ሰላም ጤና ይስጥልኝ ውድ ወንድሞችና እህቶች፣ ይህ የአሊ መህዲ ቻናል ነው። ቻናላችን subscribe፣ like እና comment በማድረግ ቤተሰብ ይሁኑ። በ1453 ዓለማችን ትልቅ የታሪክ ክስተት ታዝባለች። የኮንስታንቲኖፕል ድልን፣ የባይዛንታይን ኢምፓየሮች መጨረሻ ለዓለም ታሪክ አዲስ ምዕራፍን ይዞ መጥቷል። ኮንስታንቲኖፕል በአውሮፓና እስያ ስትራቴጂካዊ ስፍራ ላይ ትገኛለች። ለ1000 ዓመታት የባይዛንታይን ኢምፓየር ዋና ከተማ ነበረች። ኮንስታንቲኖፕል በጣም አስቸጋሪ በሆነ ግንቦች እና ምሽጎች የተከበበች ስለሆነች ከየትኛውም የዓለም ከተማ እርሷን ሰብሮ መግባት እጅግ ከባድ ነው። ኦቶማን ስልጣኖች በዳግማዊ መህመድ እየተመሩ ግዛታቸውን ለማስፋት ኮንስታንቲኖፕልን በአፕሪል 6 1453 ከበባ አደረጉ። ከ80 ሺህ በላይ ወታደሮችና የግንብ አጥሩን እንዲያፈርሱ የተሰሩት ኃይለኛ መድፎችን ታጥቀዋል። የባይዛንታይን emperor 11ኛው ኮንስታንቲን 11 ከኦቶማኖች አንጻር አነስተኛ ኃይል ነበረው። ወደ 7000 የሚጠጉ ወታደሮችን ይዞ ከኦቶማኖች ጋር ተጋፈጠ። ለ2 ወራት የቆየ ከባድ ፍልሚያ ቢደረግም በስተመጨረሻ May 29 1453 ኦቶማኖች ግንቡን ሰብረው ከተማዋን ተቆጣጠሩ። ሱልጣን መህመድም ወደ ከተማዋ ገባ። ሙሐመድ ድል አድራጊው በመባል ተጠራ። የኮንስታንቲኖፕል ድል የባይዛንታይኖች መጨረሻ ብቻ ሳይሆን የኃይል ሚዛኑን ቀይሮታል። ለአውሮፓውያን የንግድ መስመር የነበረው Silk Road ተቋርጧል። አዲስ የንግድ መስመር እንዲፈልጉ ምክንያት ሆኗቸዋል። ስለሆነም ጊዜው የፍለጋ ወይም Age of Exploration ተብሏል። የኦቶማኖች ድል በምስራቅ ሜዲትራኒያ ትልቅ ኃይል እንዲሆኑ አድርጓቸዋል። እስልምና በቀጠናው እንዲስፋፋም ከፍተኛ ሚና ነበረው። ይህ ክስተት አዲስ የታሪክ መስመርን ፈጥሯል። አመሰግናለሁ።